ኢየሱስ ጌታ ነው። ከጎናችሁ ላለው ሰው ዛሬ የጥምቀት ቀን ነው በለው። በመንፈስ ቅዱስ የመጠመቅ ቀን ነው። አሜን፣ አሜን፣ አሜን። ደጋግመን እንጠመቃለን። ክብር ለኢየሱስ ይሁን። እስቲ ደጋግሜ እጠመቃለሁ በለው። ሃሌሉያ። እሺ፣ ማቴዎስ ወንጌል ምዕራፍ 3፣ ማቴዎስ ወንጌል ምዕራፍ 3 ከቁጥር 11፣ ቁጥር 11 አውጡልኝ። እንግዲህ መጽሐፍ ቅዱሳችንን ስናነብ መልአኩ ገብርኤል መጀመሪያ ተልኮ የሄደው ወደ ዮሐንስ አባት ዘካርያስ ነበረ። መጥመቁ ዮሐንስ የመውለጃ ወራቷ የመውለጃ ጊዜዋ ካለፈ ከኤልሳቤት የተወለደ ሰው ነው። መጥመቁ ዮሐንስ ተፈልጎ ተዘጋጅተው እናትና አባቱ ይወለዳል ብለው የተወለደ ሰው አይደለም። በእግዚአብሔር ፕሮግራም የመጣ ሰው። አሜን አሜን። መልአኩ ገብርኤል መጣ፣ ለአባቱ ነገረው። አባቱ ማመን አልቻለም። አለማመን መላእክቶች ጋር ተቀባይነት ስለሌለው mute አረገው። ከዛ በኋላ ሰውየው አያወራም። ዮሐንስ ተወለደ። አሜን በለው። ዮሐንስ የተወለደው ለኢየሱስ መንገድ ለመጥረግ ነው። እስቲ ለኢየሱስ መንገድ ለመጥረግ ነው በለው። የመጨረሻው የብሉይ ኪዳን prophet፣ የብሉይ ኪዳን የመጨረሻው አገልጋይ መጥምቁ ዮሐንስ ነው። መጥምቁ ዮሐንስና በኢየሱስ መካከል የ6 ወር የዕድሜ ልዩነት ብቻ ነው ያለው። በዛ ላይ ዘመድ ናቸው፣ cousin ናቸው፣ የአክስት ልጅ ቤተሰብ ናቸው። ስለዚህ መልአኩ ገብርኤል መጣ፣ ለዘካርያስ ነገረው። ኤልሳቤት አረገዘች። እርጉዝ ሆና የ6 ወር እርጉዝ ሆና ባለችበት ሰዓት ላይ ይሄው ገብርኤል ወደ ማርያም መጣ። አሜን። ትወልጃለሽ አላት። እሷ ደግሞ ድንግል ናት፣ ወንድ አታውቅም። በታሪክ ከማርያም በፊትም ከማርያም በኋላም ሰምተን አናቅም። ድንግል አርግዛ አታውቅም። ትወልጃለሽ፣ መንፈስ ቅዱስ ይመጣብሻል፣ ይጸልይልብሻል ሲላት ጥያቄ ጠየቀች። ዘካርያስ ራሱ የጠየቀውን ጥያቄ ጠየቀች። ይሄ እንዴት ሊሆን ይችላል አለ ዘካርያስ። ነው ከዛሬ ጀምሮ እንዲህ አይነት ጥያቄ እንዳትጠይቅ ብሎ ዘግቶት ሄደ። ማርያም ጋር ግን እንደዚህ አላት። ይኸው ዘካርያስ ጋር የተፈጠረ ነገር እንዳለ ታውቂያለሽ ሲላት እንደ ቃል ይሆንልኝ። ይኸውላችሁ ለማርያም ኢየሱስን ለመጸነስ እምነት የሆናት የዮሐንስ መወለድ ነው። አሜን በሉ፣ አሜን በሉ እንጂ። ለምን ካላችሁ ገብርኤል ስለ ዮሐንስ ተናገረ ለማርያም። ይኸው ሰሞኑን የ6 ወር እርጉዝ የሆነች ኤልሳቤት አለች አይደለ ሲላት፣ አዎ እና እንደ ቃል ይሁንልኝ። የሆነ ኮስተር ብሎ ያወራት ይመስለኛል ነው ያለው። ዮሐንስ ጋር ዘካርያስ ጋር የተደረገ ችግር አለ። Mute ተደርጓል ሰውየው። መንፈስ ቅዱስ ይመጣብሻል። ኧረ አሜን። መንፈስ ቅዱስ ሲመጣብሽ ሲጸልይልብሽ አሁን የሰማሽው ቃል ልጅ ይሆናል። በማርያም ማህፀን ውስጥ የገባው የሰማችው ገብርኤል ከእግዚአብሔር ይዞት የመጣው ቃል። ኧረ አሜን በሎ። ቃል ነው ያረገዘችው። የወለደችው ቆሞ የሄደው ዓለምን ያዳነው እግዚአብሔር ሰው ሆኖ የመጣበት መንገድ ቃል ይባላል። እስኪ ቃል ይባላል በሉ። እጁን አልጫነባትም፣ እፍ አላለባትም፣ አላንቀጠቀጣትም። ቃል ነው ይዤ መጥቻለሁ ተልኬ። መልአኩ ገብርኤል ከእግዚአብሔር ዘንድ ተልኮ ወደ ማርያም መጣ ነው የሚለው የእግዚአብሔር ቃል። ከእግዚአብሔር ዘንድ ተልኮ የመጣው ምንድን ነው? ሂድና ትጸንሻለሽ፣ ወንድ ልጅም ትይዋለሽ፣ ስሙንም ኢየሱስ ትይዋለሽ በላት ተብሎ ብቻ ነው የመጣው።
በዛ ቃል ውስጥ የመጣው ማን ነው? ኢየሱስ። እስቲ ኢየሱስ በሉ። ኦራ ማህዲያ ቦራ ባህንዲያ። ብዙ ሰዎች ስለ ኢየሱስ ግራ የሚገባቸው ከማርያም ስለሚጀምሩ ነው። ኢየሱስ ከማርያም አይጀምርም በሉ። አዎ፣ ብዙዎቻቸው ቅር ብሏቸው። የኢየሱስ ዕድሜ ከማርያም አይደለም የሚጀምረው። እሱ አልፋና ኦሜጋ ነው። የመጀመሪያና የመጨረሻ ነው። ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ነው። ከአብርሃም በፊት አለ አልነበረም? አለ። እስቲ አለ በሉ። ከአብርሃም በፊት አለው። Before Abraham was, I am። ከአብርሃም በፊትም አለ። ከሙሴ በፊትም አለ። አለ። እስቲ አለ በሉ። እንደ ቃልህ ይሁንልኝ አሜን ስትል ቃሉ ገባ። እስቲ ቃሉ ገባ በል። አረገዘች። ኢየሱስ ጌታ። ቃል የሆነውን ኢየሱስ አረገዘች። መጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። እግዚአብሔርን አረገዘች። የማይቻል ነገር፣ ሰው እግዚአብሔርን እርጉዝ መሆን አይችልም። በመንፈስ ቅዱስ ግን ተቻለ። አሜን በሉ እባክህ። ስለዚህ ልክ ስታረግዝ በእግዚአብሔር መለኮታዊ አሰራር ያረገዘች፣ ገብርኤልም የነገራት፣ ወደ አክስቷ ወደ ኤልሳቤጥ ወደ ተራራማው ሀገር ስትሄድ ልክ ሲተያዩ እኮ ነው። ማርያምን ስታይ ይላል መንፈስ ቅዱስ በማን ላይ መጣ ይላል? በኤልሳቤጥ ላይ መጣባት። ማርያም ገና ሰላም እንዴት ሰላም ላንቺ ይሁን ስትላት ሴትዮዋ በማርያም ሰላምታ ወደ ነብይነት ተቀየረች። ሂዱና አንብቡ መጽሐፍ ቅዱሳችሁ። ለመጀመሪያ ጊዜ ነብይት ሆነች ኤልሳቤጥ። ኤልሳቤጥን ወደ ነብይነት የቀየረው በማርያም ላይ የነበረው የመንፈስ ቅዱስ ኃይል። ሰላም ስትላት ሴትዮዋ ራማሃዲ ለባህዶ የጌታዬ እናት የሰራዊት ጌታ እግዚአብሔር እንደዚህ ይለኛል። ዛሬ የሆኑ ሰዎች አሉ። ኧረ አሜን አሜን አሜን። ከዛስ ኤልሳቤጥ ውስጥ ያለው ዮሐንስ ገና ከመወለዱ በፊት በመንፈስ ቅዱስ የተሞላ ሰው፣ በእናቱ ማህፀን መንፈስ ቅዱስን የሚያውቅ ሰው፣ ልክ ማርያም ወደዛ መቅረቧን ሲያውቅ ዮሐንስ ራሱ ሆድ ውስጥ ሆኖ ራማጋታ ለባንዶ ጌታ መጣ ወደ እኔ አለ። የሆኑ ሰዎች አሉ ዛሬ መንፈስ ቅዱስ ታሪካቸውን የሚቀይርላቸው። ራባጋታ ለበረደበረ በማርያምና በኤልሳቤጥ በኢየሱስና በዮሐንስ አራቱ ከባድ ኮንፈረንስ ሆነ። ኮንፈረንስ በቃ ጽንሶቹ ይዘላሉ፣ እናቶቹ ይዘላሉ። ማርያም እዚህ ጋር ኦ አቤቱ ትውልድ ሁሉ ብፅዕት ይሉኛል ትላለች። ኤልሳቤጥ እዛ ጋር ትንቢት ትናገራለች። የሆኑ ሰዎች አሉ ዛሬ መንፈስ ቅዱስ ታሪካቸውን የሚቀይርላቸው። ላማጋታ ላባሃቶ ራማንዳ እኔ የምንናገርለት መንፈስ ቅዱስ የዛሬ 2000 ዓመት ሰርቶ ያረጀ መንፈስ ቅዱስ አይደለም። ዛሬም ሕያው የሆነ መንፈስ ቅዱስ ነው። የሆነ ሰው ታሪክ ዛሬ ከኢየሱስ ስም ይቀየራል። አሜን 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 በሉ እስቲ። ዮሐንስ መንገድ ጠራጊ ነው። ተመልከቱ። ገና ሳይወለድ ነው መንገድ መጥረግ የጀመረው። ለማርያም የእምነት ምክንያት ሆኗል። ገና ሳይወለድ ይኸው ኤልሳቤጥን ሰምተሻል አላት። አዎ እንዳረገዘች ሰምተሻል፣ እድሜዋ አርጅታ እንኳን እንዳረገዘች ሰምተሻል ሲላት አዎ አለች። እና ሲላት አምናለሁ አለች። እኔ አምናለሁ፣ እኔ አምናለሁ፣ እንደ ቃል ይሁንልኝ። አሮጊቷ አክስቴ ካረገዘች እኔም በመንፈስ ቅዱስ ማርገዝ እችላለሁ አለች። አሜን በሉ ባካች። ከዛ ዮሐንስ ተወለደ። ዮሐንስ ይኸውላችሁ ምድረ በዳ ነው የሚኖረው። አንበጣና የበረሃ ማር እየበላ ነው የሚኖረው። አንበጣ ቆዳ የለበሰ ሰው አይመስልም ሰውየው። ምድረ በዳ ነው የሚኖረው። ከምድረ በዳ ወጥቶ ስብከት መስበክ ጀመረ። አሜን በሉ። እናንብበው እንግዲህ። እኔ ለንስሐ በውሃ አጠምቃችኋለሁ። እኔ introduction ነው የምሰጠው። አሜን አሜን አሜን። ነገር ግን ጫማውን መሸከም የማይገባኝ፣ ለሱ ጫማ መሸከም እንኳን የተገባው ያልሆንኩ፣ ከኔም የሚበልጥ ኃያል ከኔ በኋላ ይመጣል። እርሱም በሉ እስቲ እሱ ከቀዝቃዛ ውሃ ጋር ጨዋታ የለውም አለ። በእሳትና በመንፈስ ቅዱስ ያጠምቃቸዋል። ኧረ ባጋዳላ ባጃና ማንያሞ። ይሄ ነቢይ፣ ነገስታት የሚፈሩት ነቢይ፣ ከተማ የሚያንቀጠቅጥ ነቢይ፣ የሮም ወታደሮችን ንስሐ ካልገባችሁ ትጠፋላችሁ ብሎ መናገር የሚችል ድፍረት ያለው ነቢይ እንደዚህ አለ፣ እኔ በውሃ ነው ማጠምቃችሁ፣ ከኔ በኋላ ግን የሚመጣ አለ፣ እሱ ግን በእሳትና በመንፈስ ቅዱስ ያጠምቃቸዋል። አሜን፣ አሜን፣ አሜን። መንሹ በእጁ ነው፣ አውድማውን ያጠራል፣ ስንዴውን በጎተራ ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል። ኢየሱስ ጌታ ነው። እንቀጥላለን። ይሄ እንግዲህ ዮሐንስ ነው የተናገረው። ሐዋርያት ሥራ ምዕራፍ 1፣ ሐዋርያት ሥራ ምዕራፍ 1። ኢየሱስ ይህንን እንዴት እንደጠቀሰ እናያለን። ከቁጥር 4 ጀምሮ፣ ከቁጥር 4 ጀምሮ ተመልከቱ። ኢየሱስ ከሞት ከተነሳ በኋላ ለ40 ቀን ከሕማማቱ በኋላ እየታያቸው በብዙ ድንቅ፣ በብዙ ማስረጃ፣ በብዙ ተአምር መነሳቱን ከነገራቸው በኋላ ቁጥር 4፣ ከእነርሱም ጋር በማዕድ ተቀምጦ ሳለ እንዲህ ሲል አዘዛቸው፣ ከኢየሩሳሌም አትውጡ። አሜን። እንዴት ነው ኢየሱስ ከሞት የተነሳውን አይተው ኢየሩሳሌም የሚቀመጡ? አይከብድም? እንዳትንቀሳቀሱ፣ በኢየሩሳሌም አርፋችሁ ቁጭ በሉ። ከኢየሱስ የተማሩ፣ 3 ዓመት ተኩል ከእሱ ጋር የነበሩ፣ እሱ ብቻ አይደለም፣ ከሞት ከተነሳ በኋላ ለአንድ ወር ከ10 ቀን አብሯቸው የበላ የጠጣ፣ አብሯቸው የዳሰሱት፣ ከሞቱ በፊት ያሳያቸውን የሚበልጡ ተአምራትን እያሳያቸው ከነገራቸው በኋላ አሁን ይሄ የኢየሱስ የመጨረሻ ንግግር ነው። በምድር ላይ ኢየሱስ ከዚህ በኋላ የተናገረው ነገር የለም። ይሄን እየተናገረ ነው ወደ ደመና ውስጥ የወጣው። ይሄን እየተናገረ ነው የዓለም ታሪክ ፍጻሜ የተናገረበት ቦታ ነው። አሜን በሉ እንጂ። ይሄ ደግሞ ስለ እኔና ስለ እናንተ ነው። ከኢየሩሳሌም እንዳትወጡ፣ ነገር ግን እኔ ስናገር የሰማችሁት አብ የሰጠውን ተስፋ ጠብቁ። እስቲ የአብ ተስፋ በሉ። የእንግሊዝኛው the promise of the Father ነው። The promise፣ እግዚአብሔር አብ ዓለም ከመፈጠሩ ጀምሮ ለሰው ልጅ የሰጠው ተስፋ፣ በኢየሱስ ሞትና ትንሣኤ የተገባልን ተስፋ። ዛሬ እኮ ብዙዎች ላይ የሚሆነው ነው የምናገረው ነው። ምን አድርጉ? ጠብቁ። እስቲ ጠብቁ በለው። ቁጥር 5 ነው እንግዲህ ተመልከቱ። አሁን ወደ ዮሐንስ ተመለሰ። ኢየሱስ ነው የሚለው፣ እያረገ ነው የሚናገረው። ዮሐንስ በውሃ አጥምቆ ነበር። በውሃ ሲያጠምቃችሁ ደግሞ ይህንን ብሏችሁ ነበር፣ ከኔ በኋላ የሚመጣ በእሳትና በመንፈስ ቅዱስ ያጠምቃችኋል። እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። ኧረ አሜን በሉ ግድ የላቸው። ሎማ ሀዲያ ኮረማ ጋዳላ ባንዶ ሎባ ሀዲያ ኮላ ባሃንዶራ። ከጎናችሁ ላለው ሰው ንገሩት። እኔ በሁለት ሰው አምናለሁ። አንዱ እኔ ነኝ የምጠመቀው ዛሬ። ሌላ አንድ ሰው ግን ጌታ ኢየሱስ ምስክሬ ነው አለ። ታሪክ ቀያሪ ሰው፣ የሆነ history ቀያሪ ሰው በኢትዮጵያ ምድር ላይ የሚነሳ ሰው አለ። አንዳንድ ሰዎች እነሱ በመወለዳቸው ብቻ calendar ላይ ለውጥ የሚያመጡ ሰዎች አሉ። እነሱና መንፈስ ቅዱስ ብቻ በምድሪቷ ላይ ታሪክ፣ አዲስ ታሪክ የሚጽፉ ሰዎች። አራማሃቴላ ባሃቶሎ ባናና። እነሱን መንፈስ ቅዱስ ስላገኘ ብቻ የእግዚአብሔርን ሕያውነት የሚያረጋግጡ ሰዎች አሉ። በእነሱ ላይ መንፈስ ቅዱስ ስለመጣ ብቻ ዓለም ሁሉ ስለ ኢየሱስ የሚያወራ ሰዎች አሉ። ያ ቀን ዛሬ ነው ብዬ አምናለሁ በጌታ በኢየሱስ። ከጎናችሁ ላለው ሰው ከእንግዲህ እኔ ታሪክ ሳነብ አልኖርም በሉት። ታሪክ ሰራተኛ ግን እሆናለሁ።
ይሄ ትንቢት በአንድ ሰው ላይ በኢየሱስ ስም ይሆናል። መንፈስ ቅዱስ ሕይወትን በኃይል ሲቆጣጠር ዘመድ አዝማዶች በአንተ ስም መጠራት ይጀምራል። ማሮካታላ ባህዲያ ቦራ። ይኸውልህ፣ ሀገራችሁ የተወለድክበት ሰፈርና ቀዬ ከዚህ በኋላ በቀዬው ስም ሳይሆን በአንተ ስም በኢየሱስ ስም ይጠራ። ሮማ ሀተይ ከለ ባህዲራ ባህዶራ ሊምባ ሳንተራ ባህዲያ ቦራ። ካንተ የተነሳ የእግዚአብሔር ሕያውነት በዓለም ላይ ይነገራል። ራያ ያኮላ ዲማሃንታላ ባህዶራ። ዛሬ የሆኑ ሰዎች አሉ የኢየሱስን ሕያውነት የሚያሳዩ። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው መሆኑን የሚያረጋግጡ ሰዎች አሉ። በጌታ በኢየሱስ ስም ያ ሰው አንተ። ሙራ ባህዲያ ለቦራ። የሆነ ቅባት መጣ ወገኖች። ሩማ ካታታታታታታታ ሪማ ካታታታታታታ። መንፈስ ቅዱስ ሲመጣብህ ዓለም ላይ ያሉ ሰዎች ሁሉ ይደውሉልሃል። ለአንቺ ይደውሉልሻል። በኢየሱስ ስም ትፈለጋለህ፣ ትፈለጊያለሽ፣ ትፈለጋለህ። ማራ ባህት ያላ ባህዶራ ዢማሀቴ ከለ ባህዶራ። ዮሐንስ በውሃ አጥምቆ ነበር አይደል አላቸው። አዎ ሲሉት፣ እናንተ ግን ከጥቂት ቀናት በኋላ፣ ከ10 ቀን በኋላ አላቸው። በዓለ 50 ላይ ቀኑን ሳይነግራቸው ከጥቂት ቀናት በኋላ በመንፈስ ቅዱስ ትጠመቃላችሁ። ይኸውላችሁ፣ በመንፈስ ቅዱስ መጠመቅ ማለት ብዙ መንፈስ ቅዱስ እንደገና መውሰድ ማለት አይደለም። It's not taking more of the Holy Spirit, no። መንፈስ ቅዱስ ብዙ ያንተን ነገር ሲቆጣጠሩ ማለት ነው። When the Holy Spirit take over your life። ዛሬ ሁላችሁ መንፈስ ቅዱስ ከውስጡ የሁላ ፈንቅሎ የሚወጣ የሆነ ሰው አለ። አንተነትን consume እያደረገ፣ እኔነትን ካንተ ውስጥ እየበላ፣ ከአንቺ ውስጥ ነገሮችን ብልትልትልትልት እያደረገ፣ ኢየሱስን ግን በአንተ ላይ እያደመቀ ሲሄድ፣ that is the baptism of the Holy Spirit። ረማጋታላባጋዳ። አንተን የሚያጠፋ ነው Holy Spirit። ኢየሱስን የሚገልጥ ነው መንፈስ ቅዱስ። ዛሬ በጌታ በኢየሱስ ስም ይሄ በአንድ ሰው ሕይወት ይሆናል። ከኔ ብዙ ውሰድ፣ እኔነቴን አጥፋው፣ ኢየሱስን እኔ ላይ ግለጠው። በኢየሱስ ስም ይሄ ሆነባቸው። ማላካታ ሬካታ ላባሆ ዲካንታ ላባሃንዲያቦ ሊባሃጂና ማሃታና ሪኬቴቴቴቴቴ ዙማሃታና ማሃንዴሮ። ዛሬ የኢትዮጵያን ታሪክ ቀያሪዎች በመንፈስ ቅዱስ የሚሞሉበት ቀን ነው። የኢትዮጵያን ታሪክ ፖለቲከኞች አይቀይሩም። የኢትዮጵያን ታሪክ United Nation አይቀይረውም። የኢትዮጵያን ታሪክ African Union አይቀይረውም። የኢትዮጵያ ጌታ ኢየሱስ ነው። የኢትዮጵያ ጌታ መንፈስ ቅዱስ ነው። እርሱን ደግሞ ዛሬ ትቀበላል። ቁጭ በሉ። ኢየሱስ ጌታ። ማካታላ ባህዲያ ቦራ ጌታ ለባህዲያ ቦራ በኮ ገላትያ 2:20 እስቲ ያውጣ። ሙለማገለመለለበለሎስ። እስቲ አንብቡት። ከክርስቶስ ጋር፣ እስቲ ከክርስቶስ ጋር ብላችሁ ጀምሩ። ከእንግዲህ ማን አይኖርም? እኔን ዛሬ እኔ I am በናዝሬቱ በኢየሱስ ክርስቶስ ስም እኛነታችንን ዛሬ እናጠፋዋል፣ እናስወግደዋል። አሜን፣ አሜን፣ አሜን። እኔን አልፈልገው፣ እኔን አልፈልገው፣ እኔን አልፈልገው፣ እኔን አልፈልገው። እኔ ተሰቅያለሁ። እኔነቴ ሞቷል። ተመልከቱ። ነገር ግን ክርስቶስ በውስጤ ይኖራል። አሁን በስጋ የምኖረው ኑሮ በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት። አያያያያያያያ፣ እስቲ ክርስቶስ በእኔ ይኖራል በሉ እባክህ። ክርስቶስ በውስጤ ይኖራል በሉ። ክርስቶስ በውስጤ ይኖራል የተባለው መንፈስ ቅዱስ፣ ክርስቶስ በእኔ ውስጥ የሚኖረው በመንፈስ ቅዱስ። የእኔ ጠላት ከአጋንንት በላይ የእኔ ድርሻ መሰቀል ብቻ ነው። መንፈስ ቅዱስ ሲቆጣጠርህ አንተነትን take more of you ሙላባጋታለባ እሱነቱ አንተ ላይ በኃይል እየበዛ ሲመጣ፣ የእሱ ህይወት አንተ ውስጥ overflow ሲያደርግ፣ የኢየሱስ ህይወት አንተን እየተቆጣጠረ ሲመጣ፣ እሱ ማለት ነው የመንፈስ ቅዱስ ጥምቀት። ዛሬ በኢየሱስ ስም ትጠመቃል። እኔነት ምድሪቷ ላይ በዝቷል። በጌታ በኢየሱስ ስም ይሰበራል። እኔ I am የሚለው የሚገባው ለእግዚአብሔር ብቻ ነው። ኢየሱስ ጌታ ነው። እንደገና አንብቡት። ከክርስቶስ ጋር እውነት ተሰቅላችኋል። ከእንግዲህ እኔ አልኖርም፣ ነገር ግን ክርስቶስ በውስጤ ይኖራል። አሁንም በሥጋ የምኖረው ኑሮ፣ አሁን የምኖረው ኑሮ በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት ነው። መንፈስ ቅዱስ እየወረሰ ሲመጣ አስተሳሰብ እየተቀየረ ይመጣል። ፍላጎት፣ appetite እየተቀየረ ይመጣል። ለነገሮች ያለህ እይታ እየተቀየረ ይመጣል። ትናንሽ ነገሮች ማየትን ታቆማለህ። የእግዚአብሔር ቃል በጣም እየበራልህ ይመጣል። ሰማይ ላንተ በጣም ግልጽ እየሆነ ይመጣል። ዛሬ ይሄንን ቁጥጥር ውስጥ መግባት የሚፈልግ ሰው ጮሆ በኢየሱስ ስም አሜን ይላል። እሺ፣ እንደገና ወደ ሐዋርያት ሥራ ምዕራፍ 1 እንመለሳለን። ቁጥር 8 ላይ፣ ሐዋርያት ሥራ 1:8። ሊባሃቲ ከለቦን። እኔ በመንፈስ ቅዱስ ብዙ ጊዜ ሰክሬ ያውቃል። ባህሪ ተቀይሮ ያውቃል። ሰካራም ሰው፣ ዝምተኛ የነበረ ሰው ከሰከረ በኋላ መጠጥ ጠጥቶ ዝምተኛ ያለችውን እንግሊዘኛ ሁሉ ያን ቀን ነው የሚጠቀምባት። እየተንገዳገደ ማንንም አይፈራም፣ መንግስትን አይፈራም። ይኸው ክላሽ የያዘ ፖሊስ ቢመጣበት ሰካራም ሰው አይፈራም። በባዶ እጁ እንዳልገል ነው የሚለው። መንፈስ ቅዱስ ቁጥጥር ስትሆንም እንደዛ ነው የምትሆነው። ያንገዳግድሃል። መፈጠርህን ትወደዋለህ። እንደኔ የተባረከ ማን ነው ትላለህ። ለእግዚአብሔር መንግስት ማንኛውንም ነገር ለመክፈል ዝግጁ ትሆናለህ። ከዚህ በፊት የማይታዩ መንገዶች ሁሉ ይታዩሃል። በዕድሜ ዘመን ለጥሪ የሚያስፈልግ ነገር ሁሉ እንደ ማግኔት ወደ አንተ ተሰብስበው ይመጡልሃል። ዛሬ የሆኑ ሰዎች ሰክረው ከዚህ ቤት ይወጣሉ በኢየሱስ። እሺ፣ ቁጥር 8 ሁሉም ሰው ያንበብ። ነገር ግን በሉ በእናንተ ላይ በሚወርድበት ጊዜ ኃይልን ትቀበላላችሁ። ኧረ አሜን በሉ ባካችሁ። መንፈስ ቅዱስ በላያችሁ ላይ ወረደ። መንፈስ ቅዱስ መጥቶ overtake ሲያደርጋችሁ የእናንተ ያልሆነ ኃይል ይኖራችኋል። ለመስበክ ኃይል ይመጣብሃል። ለማገልገል ኃይል ይመጣብሃል። ለመስራት ኃይል ይመጣብሃል። በዕድሜ ዘመን አይቶ የማታውቀው ኃይል ይቆጣጠርሃል። እኔ ዛሬ የምናገረው መንፈስ ቅዱስ የሆኑ ሰዎች ላይ በኢየሱስ ስም ይመጣል። እስቲ ኃይል በሉ ባካችሁ። መንፈስ ቅዱስ ሲመጣብህ እንኳን ሰዎች አንተ ራስህ ስለ ራስህ ጥያቄ ውስጥ መግባት ትጀምራለህ። እኔ ነኝ ወይስ ሌላ ሰው ነው? ራስህን መንፈስ ቅዱስ መጥቶብህ ነው። ይኸውላችሁ ሁል ጊዜ የምናገረው በዛ በመቃብር ቦታ የነበረው ሰውዬ ነው። እኔ በጣም ነው የሚገርመኝ እሱ ሰው። መቃብር አፈር ጋር ነው ያለው። በሰንሰለት ሲያስሩት ሰውየው እኮ ምግብ ሳይበላ ለወራት እዛ መቃብር ቦታ አፈር ሲቆፍር፣ የመቃብር አፈር የሚቆፍር ሰውዬ ሰው አጠገቡ ደረሰ ማለት ድራሹን ነው የሚያጠፋው። ሰውየው ግን ሰንሰለትን እንደ ክር ነው የሚበጣጥሳት። ብዙ ጊዜ በእግር ብረት ሲያስሩት ብረቶቹን ይበጣጥሳቸው። የሚገርማችሁ በአንድ በዛ ቀጭን ሰውዬ ውስጥ ያሉ መናፍስቶች ኢየሱስ ሲያዛቸው ከ2000 በሚበልጡ አሳማዎች ውስጥ ገብተው እያጣደፉ ወስደው ወደ ባህር እንደጨመሯቸው መጽሐፍ ቅዱስ ይናገራል። ተመልከቱ እንግዲህ 2000 አሳማ እያጣደፈ ከገደል ጫፍ ወስዶ አሳማዎችን የሚጥሉ መናፍስቶች በሙሉ ሰውየው ምን ሲያደርጉት እንደነበር አስቡ። ሌጌዮን ነበረበት፣ ጭፍሮች ነበሩበት። አሳማ ቀላል እንዳይመስላችሁ። አንድ አሳማ ተሸክመ እየነዳ መሄድ አትችልም። እንኳን 2000 አሳማ፣ 2000 የሚበልጡ አሳማዎችን እያዳፋ እያገላበጠ እያሯሯጠ የወሰደው መንፈስ ሁሉ በዛ አንዱ ቀጭን ሰውዬ ውስጥ ነበር። ስለዚህ አጋንንቶቹ ለሰውየው ኃይል ሰጥተውታል። ክፉ የማድረግ ኃይል ሰጥተውታል። አንዳንድ በዓለም ላይ ያሉ ሌቦችን ብታየው በተፈጥሮ የማይደፈር ስንትና ስንት መሳሪያ ያለበትን እየዘለሉ ገብቶ ነው የሚዘርፉት። እነሱ አይደለም። ለአንተ የተሰጠ መንፈስ ቅዱስ ግን ብቻ አይደለም። ሎባሃታ ካላ ባራዳ ባራዳ። ኧረ አሜን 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 አሜን። እነ ጴጥሮስ ገረድ ፊት ሲራገሙ የነበሩት በነገስታት ፊት ቆመው የመናገር ኃይል ያገኙት ከመንፈስ ቅዱስ የተነሳ። ዛሬ መንፈስ ቅዱስን ለመጠመቅ ተዘጋጅተሃል ይበሉት ከጎናቸው ያለው። ለመጠመቅ የተዘጋጀ አይነት ሰው ንግግር አይደለም የተናገራቸው። እስቲ ድገሙና በሉ፣ ድገሙና በሉ፣ ግድ የላችሁ። ይሄ ዘመን የመጨረሻው ዘመን ነው። ልንነጠቅ ነው፣ ልንሄድ ነው። ከዛ በፊት ግን አንድ ነገር ብቻ ይቀራል። የእግዚአብሔር ልጆች ከዚህ በፊት ታይቶ በማይታወቅ ሁኔታ በእግዚአብሔር ክብር የመገለጥ ኃይል ይቀራል። ከንጥቀት በፊት አንድ glory shaking አለ። የእግዚአብሔር ክብር ዓለምን እንዲህ የሚያናውጥበት ጊዜ አለ። እሱ ውስጥ ደግሞ already ገብተናል። ዛሬ ለዚህ አገልግሎት መንፈስ ቅዱስ የሚቆጣጠራቸው ሰዎች አሉ። መንፈስ ቅዱስን የሚሰብክና መንፈስ ቅዱስን በሕይወቱ ላይ የሚጋብዝን ሰው ማስቆም አትችሉም። መንፈስ ቅዱስ የሕይወቱ ማዕከል የሆነን ሰው፣ መንፈስ ቅዱስን መሪው ያደረገ ሰው ወደ ኋላ ሊቀር በምንም ተአምር አይችልም። እሱ እውነተኛ መሪና እውነተኛ መምህር ነው። ዛሬ ልቆጣጠራችሁ ፈቃደኛዎች ናችሁ ወይ እያለ ነው። በጌታ በኢየሱስ መንፈስ ቅዱስ ሕይወትን ይቆጣጠራል። ነገር ግን መንፈስ ቅዱስ በእናንተ ላይ በሚወርድበት ጊዜ መንፈስ ቅዱስ ነክቶኛል ብለህ ኃይል አለመቀበል አትችልም። You shall receive power. Power. አንዳንድ ጊዜ እኮ ይኸውላችሁ ቤታችሁ ተኝታችሁ በመኝታችሁ እየጸለያችሁ መጥቶ መንፈስ ቅዱስ ሲወርድባችሁ እንደ spring ካልጋችሁ ላይ እኮ ነጥቃችሁ ወይ ልመስክር ወይ አጋንንት ላስወጣ ወይ ልጸልይ ወይ የሆነ ነገር ላድርግ እንዳበደ ሰው እኮ ነው የሚያደርገ። ዛሬ የሆነ ሰው እንደዚህ ሆነ ነው ከዚህ አዳራሽ ማለት ላባጋታ ላባቻና መሃኒ አሞራ። ዛሬ ግድ የላችሁም። ጌታ ተናግሮኝ መጥቻለሁ። የሆኑ ሰዎች ይጠመቃሉ በኢየሱስ። ለመጨረሻ ጊዜ አንብቡት። ነገር ግን በሉ አረ በደንብ አንብቡ፣ ግድ የላችሁም። መንፈስ ቅዱስ በሉ በሚወርድበት ጊዜ ከዛ በኋላ ነው የላቸው በኢየሩሳሌም፣ በይሁዳ፣ በሰማርያ ሁሉ እስከ ምድር ዳርቻ ድረስ ምስክሮች ትሆናላችሁ። ኃይል የሌለው የኢየሱስ መስካሪ የለም። ካለም ደግሞ ኢየሱስ አላከው። ኢየሱስ እንድትመሰክርለት በየመንገዱ ላይ የሰው ጆሮ ላይ ርር ብለህ እንድትጮህ ሳይሆን በኃይል እንድትገልጥ ነው የሚፈልገው። አሜን በሉ። ብዙ ሰዎች ብዙ ተመስክሮላቸው ጌታን የማይቀበሉት ሰዎቹ ኃይል ስለሌላቸው። የእግዚአብሔር ኃይል ያለበት ሰው አንድ ጊዜ ቆሞ ሲናገር የሰዎችን ልብ penetrate አድርጎ የሚገባ የመንፈስ ቅዱስ ኃይል ከአንደበቱ ላይ ይወጣል ማለት። ዛሬ የሆኑ ሰዎች አሉ፣ እግዚአብሔር አንደበታቸውን በኢየሱስ ስም የሚነካላቸው።
ነገር ግን መንፈስ ቅዱስ በእናንተ ላይ በሚወርድበት ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ ሁሉ እስከ ምድርም ዳርቻ ምስክሮቼ ትሆናላችሁ። እስቲ መንፈስ ቅዱስ በሉ። አጋንንት የሰውን መንፈስ ሲቆጣጠር ሰውየው ራሱን ማጥፋት ይፈልጋል። መኖር አይፈልግም። ክፉ ያሰራዋል። መንፈስ ቅዱስ ሕይወትን ሲቆጣጠር ደግሞ ለምን እንደተፈጠርክ ይገባሃል። You will understand the purpose of your life. መንፈስ ቅዱስ ሕይወትን እስካላገኘ ድረስ በዚህ ምድር ላይ ለምን እንደምትኖር፣ ወዴት እንደምትኖር፣ እንዴት እንደምትኖር የምታውቀው ነገር የለም። ያንተን ሕይወት definition የሚሰጡህ በየወራቱ የሚወጡት የሚዲያና የሰዎች አስተሳሰብ ብቻ ይሆናል ማለት ነው። መንፈስ ቅዱስ ሕይወቱን የተቆጣጠረ ሰው እንደሰው አይደለም። አሜን፣ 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 አሜን። ለምን እንደተወለደ፣ ለምን እንደሚኖር፣ ለምን እንደሚሞት ያውቀዋል። ዓላማ ያለው ሰው ይሆናል። መንፈስ ቅዱስ ሕይወቱን የተቆጣጠረ ሰው ሊበሳጭ ይችል ይሆናል፣ ሊናደድ ይችል ይሆናል። የውስጠኛው ሰላም ግን ሁል ጊዜ የተጠበቀ ነው። ዛሬ መንፈስ ቅዱስ ይኸውላችሁ ሕይወቱን ሙሉ በሙሉ የሚቆጣጠርለት አንድ ሰው አለ። ይሄ ነገር እንዲገባችሁ ከፈለጋችሁ ከአጋንንት እስራት ነፃ የወጡትን ሰዎች ንገሯቸው፣ ጠይቋቸው፣ እነሱ ይነግሯችኋል። በአጋንንት መንፈስ ቁጥጥር ስር የነበረ ሰው ሕይወቱ ምን አይነት miserable እንደሆነ እነሱ ይነግሯችኋል። ብዙ ሰው እዚህ ነፃ የወጣ ሰው ስላለ ተመልከቱ እንግዲህ ለኢየሱስ የመጨረሻው ትልቁ መልእክት የመጨረሻው ንግግሩ ነው። ይህንን እየተናገረ ነው በደመና ወስዳው የተነጠቀው። አይናቸው እያየ ሄደው ይህንን ንግግር እየተናገረ ኢየሱስ አየር ላይ ቆሞ ሁሉ የተናገረው ይሄ ነው። እየሄደ ደመና ውስጥ እየገባ የተናገረው ይሄ ነው። ለመጨረሻ ጊዜ ተናግሮ የሄደው ይሄ ነው። እንዴ ኢየሱስ ከሞት ከተነሳ በኋላ እኔ ኢየሱስን ብሆን የማደርገውን ነገር ልንገራችሁ። መጀመሪያ የሰቀሉኝ ቦታ ነበር የሚሄደው። የሰቀሉኝ ሰዎች ጋር አየህ፣ ተነሳው። አልሄደም ወደ እነሱ፣ ወደ ፈሪሳውያንም አልሄደም፣ ወደ ሮማን ወታደሮችም አልሄደም፣ ሲጠብቁት ወደ ነበሩ እነሱም አልሄደም። እሱ ዓላማው መንፈስ ቅዱስን ተሞልቶ ዓለምን ወደሚያጥለቀልቁት ወደ ገዛ ወገኖቹ ነው የሄደው። ኧረ አሜን፣ አሜን፣ አሜን። እና ከተነሳ በኋላ ይህንን ተናገረ። ቁጥር 9፣ ይህንንም ካለ በኋላ እያዩት ወደ ላይ አረገ፣ ደመናም ከዓይናቸው ሰወረችው። እርሱም በሚሄድበት ጊዜ ትኩር ብሎ ወደ ሰማይ ኢየሱስ ከሄደ በኋላ ራሱ ለሰዓታት መቼስ መሬት የሚያይ የለም። ይመጣ ይሆን ተመልሼ እመጣለሁ ያለው ወዲያው ይመስላቸው ይሆን? ትኩር ብሎ እያዩ ነጫጭ ልብስ የለበሱ ሰዎች ታዩአቸው ይላል። ድንገት አጠገባቸው ቆሞ ሰዎቹ ከመንፈሳዊ ዓለም በቃ ግራ እየገባቸው ነው። ነጫጭ የለበሱ መላእክቶች መጥተው አጠገባቸው ደግሞ ቆመዋል። ከየት እንደመጡ አያውቁም። ከሰማይ ይምጡ ከጎን ይምጡ መገለጥ ይሁን እውነት ይሁን ግራ ገብቷቸዋል። ጌታ ከኢየሱስ ከሞት ተነስቷል። 40 ቀን አብሯቸው ነበር። ደግሞ አብሯቸው የተጠበሰ አሳና ማር በልቷል ይላል ከተነሳ በኋላ። ኧረ አሜን። እንግዲህ እንዲህም አላቸው፣ እናንተ የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ እዚህ የቆማችሁት ለምንድን ነው? ይህ ከእናንተ ዘንድ ወደ ሰማይ ሲያርግ ያያችሁት ኢየሱስ ልክ ወደ ሰማይ ሲወጣ እንዳያችሁት በዚህ ሁኔታ ከደመና ጋር ይመጣል። አሜን አሜን። የመጨረሻው ተስፋችን ደግሞ እሱ ነው። እስቲ ኢየሱስ በደመና ይመጣል በሉ። ኢየሱስ ሐሳቡን የቀየረ ሁሉ የመሰላቸው ሰዎች እኮ አሉ። በዚህ ጊዜ ከእሱ ጋር የነበሩ ሐዋርያት ናቸው ያዩት። በሚመጣበት ጊዜ ግን ዓለም ሁሉ ነው የሚያየው። የወጉት ሁሉ ያዩታል ይላል። የወጉት ያ ጎኑን በጦር የወጋው ሰውዬ ወይ ጉዴ የክብርን ጌታ ነው እንደ የገደልኩት ብሎ ያየዋል። መጽሐፍ ቅዱስ ነው የሚናገረው። ዓለም ሁሉ በሚዲያ ይሁን በዓይናችን ይሁን በመገለጥ ይሁን እንዴት እንደምናይ አላውቅም። በደመና ኢየሱስ ከቅዱሳኑ ጋር። በነገራችን ላይ ኢየሱስ ሲመጣ አብረን ነው የምንመጣው።
እያንዳንዳችንን በስማችን ጠርቶ አይገርምም? የቁልምጫ ስማችንን ሁሉ ያውቀዋል ኢየሱስ። እናትሽ በምትጠራሽ ቡጡ በሚለው ስም ሁሉ እየጠራ ራማጋዳላባ ይወስደናል። አሜን። ሁለቱ በወፍጮ ይሆናሉ፣ አንዱ ይወሰዳል፣ አንዱ ይቀራል። ሁለቱ በእርሻ ይሆናሉ፣ አንዱ ይወሰዳል፣ አንዷ ትቀራለች። ይሄ ሊሆን ነው በቃ። አቤት ኢየሱስን ያየን ቀን። እኔ አሁን አንዳንዴ አሁን ቢመጣና ባየው የሚሰማኝን ስሜት እያሰብኩ ዝም ብሎ ያስለቅሰኛል። ኢየሱስ እግሩን ነው የሚይዘው። እንዴት ነው ማድረገው? እነ ገብርኤል እዛ ጋር እንዳይሉኝ እምባን ሁሉ ከአይን ላይ ያብሳል። የእያንዳንዱን ሰው አይን እንደዚህ አድርጎ መቼስ የማያለቅስ ሰው የለም ኢየሱስን አይቶ። የቢሊየን እንባ የምናየው ያን ቀን ነው። የኔ እንዲያውም እንደዚህ እንደነ Tom and Jerry ወደዚህ ምን የሚመስለው ሮማ ሀታላ ባራዳባ። እስቲ ኢየሱስ ይመጣል በሉት ከጎናቸው ያለ። አያችሁ፣ ልክ ወደ ሰማይ ሲወጣ እንዳያችሁት በዚህ ሁኔታ ይመጣል። እስቲ ኢየሱስ ይመጣል በሉ፣ ድገሙና በሉ። አሁን አሁን አዲስ ትምህርት አምጥተዋል አሉ። ኢየሱስ አይመጣም። ኢየሱስ ካልመጣ፣ ኢየሱስ የማይመጣ ከሆነ ኢየሱስ በከንቱ ሞተ። ክርስትና ምንም አይጠቅም። እዚህ ምድር ላይ ስለምናገኘው ስለምንኖረው ኑሮ አይደለም ኢየሱስ የሞተልን፣ ከእሱ ጋር ለዘላለም ሊያኖረን ነው። ኢየሱስ ከመምጣቱ በፊት ግን በእኔና በእናንተ ሕይወት ማየት የሚፈልገው ነገር አለ። የእሱን ኃይል ባንተ ሕይወት ተገልጦ ማየት ይፈልጋል። በመንፈስ ቅዱስ ኃይል ዓለምን ስትገለባበጥ ማየት ይፈልጋል። በመንፈስ ቅዱስ ኃይል ዓለምን ሁሉ ወደ ኢየሱስ ስትጠራ ማየት ይፈልጋል። እንደ አምስቱ ልባም ቆነጃጅት ዘይት ሞልቶ ማየት ይፈልጋል። ያ ቀን በናዝሬቱ በኢየሱስ ስም ዛሬ ነው። እስቲ ዛሬ ነው በሉ ባካችሁ። የዛሬ ሳምንት አስታውሳችሁ ከሆነ እግዚአብሔር ከሮብ ጀምሮ በኢትዮጵያ ምድር ላይ አዳዲስ ዜናዎችን ትሰማላችሁ፣ አዲስ ምዕራፍ ጀምረናል ብዬ እዚህ ትንቢት ተናግሬያለሁ። እስቲ የነበራችሁ ሮብ ዕለት 42 ዜና አየሁ። 42 ዜና ስለ ኢትዮጵያ፣ 42፣ 42 ዜና የዓለም አቀፍ ሚዲያዎችም ሳይቀር የሀገር ውስጥ ያሉ ሚዲያዎችም ሳይቀር ስለ ኢትዮጵያ አዳዲስ ዜና ሮብ ዕለት ተነገረ። ሮብ ዕለት፣ ሐሙስና አርብ እንኳን አይደለም፣ ሮብ ዕለት፣ የባለፈው ሮብ ማለት ነው። ያያችሁ ሰዎች ብቻ እስቲ ለእግዚአብሔር ክብር አጨብጭቡ። እግዚአብሔር ያለኝ ምንድን ነው? ጦርነት ይሻራል። ኧረ አሜን አሜን አሜን። በኢትዮጵያ ምድር ላይ የተናገርኩትን ቃል ኪዳን ከእሮብ ጀምሮ መፈጸም እጀምራለሁ ብሎ አዲስ አየር ተቀዷል። እኔ መንፈሳዊ ቋንቋ ነው የማወራው። አዲስ አየር ውስጥ ገብተናል። አሁን ደግሞ ያየሁት ምንድን ነው? እሳት። ይኸውላችሁ፣ እሳቱ ኳስ ነው። እንደ ኳስ ክብ ክብ የሆነ እሳት እየተሽከረከረ ሰዎች ውስጥ እንዲህ ሲገባ አየሁ። ከዛ ጌታ ተናገረኝ። ቅዳሜ በመንፈሴ የማጠምቃቸው፣ ታሪካቸውን የምቀይርላቸው፣ በዚህ ምድር ላይ የምገልጣቸው ወንዶችና ሴቶች ልጆች አሉኝ ብለዋል። አንዱ እኔ ነኝ ያለ ሰው ብቻ ጮሆ አሜን ይበል። አጨብጭቡና ቁጭ በሉ። አንዳንድ ሰዎች ትንቢት ሲነገር እኔ ላልሆን እችላለሁ ብሎ አይሰሙም። አንዳንድ ሰዎች አሉ፣ እኔ ከኔ ውጭ ማን አለው ጌታ? እኔ ነኝ፣ የሚልከኝ እኔን ነው። እኔን ደካማውን በመንፈሱ ኃያልና ብርቱ ያደርገኛል። እኔኑ ወደ ዓለም ሁሉ ይልከኛል። በእኔ ድካም የእሱ ብርታት ይገለጣል ብሎ ያምናሉ። ያመናችሁ ሰዎች ይህ ቅባት በኢየሱስ ስም ያገኛችሁ። The power of the Holy Spirit. ለማጋደለበጀነማንዶ ሬኬቴሌቤጀኔሜዲያቦ። ያሬድ ተዘጋጅ። ዛሬ ያንተ ቀን ነው። የመንፈስ ቅዱስ ቀን ነው ዛሬ። የተጠሙ ሰዎች ቀን ነው ዛሬ። ላባጋዳ ላባጀነማንዶ ሆይ ሊባንዶ ዲካንታ ለባዲያቦ ዢማሃቲ ለቦንዳ ጊዳ ሼንታ ለቦሮደቦ ሊካንታራ ባህዴዮራ ሩማሃንዲ ለባሾራ ኪንቴ ለበጀነ ሜዲያቦሳ ሩማ ከተለቫጀነማንዶ ሩባ ከተለቨረደቦረደቦሳ። አሜን። እስቲ አሜን በሉ። ኢየሱስ በሄደበት ቦታ ሁሉ ስለ መንፈስ ቅዱስ ነበር የሚናገር።
ያቺን ሳምራዊቷን ሴት ሲያገኛት ይሄ እኮ የእግዚአብሔርን ስጦታ ውሃ የሚለምንሽ ማን እንደሆነ ብታቂ አንቺ ነበርሽ የምትለምኘው፣ እሱ የሕይወትን ውሃ ይሰጥሽ ነበር አላት። እኔ ከምሰጠው ውሃ የሚጠጣ ለዘላለም አይጠማም አላት። እኔ የምሰጠው ውሃ ደግሞ አንድ ጊዜ ውሃውን ልስጥ እንጂ ለዘላለም ከሆድ ውስጥ የሚፈልቅ ውሃ ነው አላት። ራባጋዳላ ባራዳ ባራዳባ። መንፈስ ቅዱስ ለዘላለም ካንተ ውስጥ የሚፈልቅ የህይወት ውሃ ነው። ዛሬ በጌታ በኢየሱስ ክርስቶስ ስም አንተ ውስጥ ያለውን እሳት እናነቃንቃለን። አሜን። አዎ፣ ይሄን ውሃ እንዴ ብትጠጣ እንደገና ይጠማሃል። መንፈስ ቅዱስን ስትጠጣ ግን ካንተ ውስጥ እንደገና ዕለት ዕለት እየፈለቀ ይሄዳል። እሺ፣ ይህንን ቃል እናነባለን ወገኖቼ። ዮሐንስ ወንጌል ምዕራፍ 7 ከ37 እስከ 39። ዋራ ባላላባ እኔ ቀድሞ ጀምሮኛል። እኔ ሬማ ጋዳላ ባራዳ ባራዳባ። ተዘጋጅ ወንድሜ፣ አንተ ቀን ነው ዛሬ። የሚጠብቁ ትውልዶች አሉ። አንተን ለመስማት የተዘጋጁ አሉ። ጠላት የተዋጋ፣ ጠላት መንገድህ ላይ የቆመው፣ ጠላት እንዳትወጣ የደበደበህ የተሸከምከውን ስለሚያውቅ ነው። ዛሬ ግን እግዚአብሔር አምላክ በንስር ክንፍ ያወጣሃል፣ ትሄዳል። ረማማማማማማ። እሺ፣ በበዓሉ መጨረሻ እንግዲህ ይሄ የዳስ በዓል ነው። እኔ የዳስ በዓል ከአይሁዳውያን ጋር አክብሬ አውቃለሁ። እኔም አንዱ ስለሆንኩ አንድ ጊዜ ኒው ጀርሲ የሚባል አሜሪካ ውስጥ የዳስ በዓል ተብሎ ምርጥ ትልቅ church ውስጥ በቅጠል በምናምን ዳስ ሰርተው በቃ የዳስ ነው የተሰራው። ምንድን ነው የሚባለው? በዘንባባ በምናምን አድርገው በቅጠል church ውስጥ ሰርተዋል። እዛ ላከብር ሄድኩ እና የሚገርማችሁ እዛ የሚጠጣ ብዙ ነገር አለ። እዛ ይሰጧቸዋል። ትጠጣለህ። ይኸው ሆድህ እስኪቀደድ መጠጣት ትችላለህ። ደግሞ በነፃ ነው። የዳስ በዓል ኢየሱስን በነበረበት ጊዜ ሁሉም ሰው የወይን ጠጅ ያመጣና እያገሳ ትጠጣለህ። በቃ የወይን የሚጠጣበት ቀን ነው ያን ቀን። ሌላ ስራ የለም። የዳስ በዓል ወይን ይኸው መጠጣት ብቻ አይደለም፣ ከፈለግ ልትታጠብበት ትችላለህ። በጋን የሰውነት ላይ ሁሉ ማፍሰስ ትችላለህ። እንግዲህ እዚህ ቦታ ሰው ሊጠማው ይችላል ወገኖች? አይችልም። በነፃ በጋን የምትጠጣበት ቦታ ላይ ኢየሱስ እንደዚህ ብሎ ጮኸ ይላል። በበዓሉ በመጨረሻ በሆነው በታላቁ ቀን ኢየሱስ ቆሞ ከፍ ባለ ድምፅ እንዲህ አለ። ሌላው ትርጉም ጮኸ ነው የሚለው። ኢየሱስ ሶስት አራት ቦታ ጮኋል መጽሐፍ ቅዱስ ላይ። አንዱ አልዓዛርን እናውጣ ብሎ ጮኸ። ሌላው የጮኸ እዚህ ጋር ነው። ጮክ ብሎ ኢየሱስ ጮክ ብሎ ጮኸ ጮኸ ኢየሱስ በኃይል በታላቅ ድምፅ፣ ማንም የተጠማ ቢኖር ወደ ይሄ ሰውዬ እንዴት ነው ሰው ሁሉ ወይን ጠጅ ጠጥቶ በሰከረበት ሰዓት የጠማው ይላል። እሱም ቢያወራው ሌላ ወይን አለ። በእኔ የሚያምን በሉ እስቲ እ እ እ ከውስጡ ይፈልቃል፣ ከሆዱ ይፈልቃል። የእንግሊዝኛው ደግሞ ምንጭ አይደለም የሚለው rivers፣ ወንዞች። ኢየሱስ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ምንጭ ከውስጡ እስቲ ይፈልቃል በሉ። ከጎናችሁ ላለው ሰው ወንዝ ተሸክመ ነው የምትሄደው በሉት። ከሆድህ እኮ ነው የሚሆነው። የመንፈስ ቅዱስ ጥምቀት ማለት ይሄ ነው ወገኖቼ። ዛሬ አንተ ውስጥ ያለው ወንዝ ይቆጣጠርሃል። ራባጋዳላ ባራዳ ባራዳ ባራዳ። ይኸው የጨበጥከው ሰው ራሱ ወንዙ ያገኘዋል። አንተ ተቀምጠህበት የተነሳህበት ቦታ ሁሉ affected ይሆናል። ልብስህን ሰዎች ነክተው normal መሆን አይችሉም። አቤት እኮ እየተናገርኩ እኮ ነው ያለው። አንተ የሆነ ሞል ውስጥ ገብተህ ስለወጣ ብቻ 80 አጋንንቶች እየጮሁ ታገኛለህ። አንቺ ሰፈር ውስጥ ስላለሽ ብቻ አጋንንቶች መስራት አልቻልንም ይላሉ። ይሄ የህይወት ውሃ ወንዝ በኢየሱስ ስም ይቆጣጠርሻል። ላባጋዳለባ። ኧረ አሜን፣ ኧረ አሜን፣ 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 አሜን። እኔ እኮ ከውስጤ እየፈለቀ አንዳንዴ የሆነ ነገር ከዚህ ውስጥ ቡልቅ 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 ሲል በቃ ባህሪ ይቀየራል። አይኔ ሁሉ መፍጠጥ ይጀምራል። ረበረበረበረበረ ጸልይ ጸልይ ይለኛል። ምታ አጋንንቶችን ይለኛል። ሻባጋታ ላባጋላ። አሁን ዛሬ የሆኑ ሰዎች አሉ ሆዳቸው ውስጥ ልብ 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 ልብ።
ይኸውላችሁ ምንጭ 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 ቡልቅ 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 ቡልቅ፣ ይኸውላችሁ ከውስጣቸው ፍልቅ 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 የሚሉ ሰዎች አሉ። በኢየሱስ ስም የተጠማችሁ እናንተ ዛሬ ውሃ ይቆጣጠራችኋል። አይ ረበጋጣ! አቤት መንፈስ ቅዱስን የተጠማ ሰው ካለ ዛሬ ከሆዱ ውስጥ የሆነ ነገር ይፈልቃል። ንግግርህ ከዛሬ ጀምሮ ጣዕም ያለው ይሆናል። አንተ ያለህበት ቦታ አየሩ መቀየር ይጀምራል። አንቺ የገባሽበት ቦታ ሁሉ ነገሮች መስተካከል ይጀምራሉ። ይሄ የሕይወት ውሃ ወንዝ በኢየሱስ ስም ፈለቀ። እስቲ ሆዳችሁን ያዙና ፈለቀ በሉ እባካችሁ። ድገሙና በሉ ግዴላችሁ። ኢየሱስ ውሸትን ይናገር ዘንድ የሰው ልጅ አይደለም። ይፈልቃል አሁን በጌታ በኢየሱስ ስም። ማኪታላ ባህታንዳ ይኸው ከአሁኑ አንዳንዶች ላይ እየፈለቀ ነው ያለ። ሪማኪታቲና መሃንዶ ነው ሪበገተለበተንዶ። ተራ ሆነ መኖር አልሰለቸህም? የኢየሱስ ልጅ ሆነ ልዩነት ሳይታወቅ መኖር አልሰለቸሽም? አልደከመሽም? ከዛሬ ጀምሮ ይሄ የሕይወት ውሃ በኢየሱስ ስም ቀይሮሻል። ብየካታላ ባህዶራ ዲካንታንቶራ ባህዲያ ዲካንቶላ ባህዲያ ቦራ። ጀመረ እኮ ጌታ፣ ጀመረ እኮ ኢየሱስ፣ ጀመረ እኮ ኢየሱስ፣ ጀመረ ኢየሱስ፣ ጀመረ ኢየሱስ፣ ጀመረ ኢየሱስ፣ ጀመረ ኢየሱስ። አይ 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 አይ!
ጠልቄ መሄድ ፈልጋለሁ። የኔ እርካታ ያንተ ክብር ነው።
ይፍለቅ! ይፍለቅ!
ላይ ላዩን መሄድ ይቅርብኝና ይስጠም ሕይወቴ በህልውና፣ ይስጠም ሕይወቴ በህልውና።
መንፈስ ቅዱስ በሉት እስቲ ባካችሁ።
መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ።
ሙላኝ!
ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ።
ሙላኝ!
ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ። ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ። ሙላኝ ተቆጣጠረኝ፣ ሕይወት አይኑረኝ።
መንፈስ ቅዱስ።
ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ። ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ። ሙላኝ ተቆጣጠረኝ፣ ሌላ ሕይወት
መንፈስ ቅዱስን ተናገርና ስበክ ብለህ የጠራኸኝ የልጅነት አምላክ ጌታ መንፈስ ቅዱስ ዛሬ የተለየ ቅባት፣ የተለየ የሕይወት ውሃ፣ አዲሱ የወይን ጠጅ ልጆችህን በኢየሱስ ስም ይቆጣጠር። ልጆችህን በኢየሱስ ስም ይቆጣጠር። ልጆችህን በኢየሱስ ስም ይቆጣጠር። ሆዳችሁን ያዙና አንድ ደቂቃ በልሳኖቻችሁ ጸልዩ። ዢማጋታ ለባህዲያ ቦራ ሲማንቲ ለባህቶ ለባከቶና መጣ አንቺ ላይ፣ መጣ አንተ ላይ፣ መጣ አንቺ ላይ።
የምር ነው፣ ከልብ ነው ያንተ መሆን ምፈልገው። ማንከስ ይቅር በሐሳቤ፣ ይከተል ቆርጦ ልቤ።
የምር ነው፣ ከልብ ነው ያንተ መሆን ምፈልገው።
ማንከስ ይቅር በሐሳቤ፣
ይከተል
ቆርጦ ልቤ። ሙላኝ ተቆጣጠር።
ለመጨረሻ ጊዜ።
ሌላ ሕይወት አይኑረኝ፣ ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ።
ሁሉም ሰው ከኔ ጋር ይጸልያል። ጌታ መንፈስ ቅዱስ በለው፣ ያለ አንተ ሕይወት የለኝም። ኃይሌ አንተ ነህ፣ ቅድስና አንተ ነህ፣ አስተማሪ አንተ ነህ። ዛሬ ተቆጣጠረኝ፣ ዛሬ ሙላኝ፣ ዛሬ ምራኝ፣ ወደ እውነት ሁሉ ምራኝ። ኢየሱስን ግለጥልኝ፣ ክብርህን ግለጥብኝ፣ ግለጥብኝ በሉት። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። እጆቻችሁን አንሱ። እዚህም ድንኳን ውስጥ ያላችሁ እጆቻችሁን አንሱ። ሪማ ጋታላባቻና ማዲያቦ ጌታ ዛሬ ልጆቼን እቆጣጠራለሁ ይለኛል፣ እቆጣጠራለሁ ይለኛል። ዛሬ ልጆቼን እቆጣጠራለሁ ይለኛል። እጆቻችሁን አንሱ። ግድ የላችሁም። እዚህ ድንኳን ውስጥ ያላችሁ አሁን እሳት በላቸው ላይ መጣ፣ እሳት በላቸው ላይ መጣ፣ እሳት በላቸው ላይ መጣ። ተናገሩ በልሳኖቻችሁ። ሪካታላ ባህዶን ይኸው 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 ወንዶች ላይ ሴቶች ላይ እሳት መጣ፣ እሳት መጣ፣ እሳት መጣ፣ እሳት መጣ፣ እሳት መጣ። የተጠሙት ያገኙታል። የተራቡት ያገኙታል። የተጠሙት ያገኙታል። ዛሬ ይቆጣጠርሃል መንፈስ ቅዱስ። ዛሬ ይቆጣጠርሻል መንፈስ ቅዱስ። አጨብጭቡ ለጌታ ክብር። ሃሌሉያ። ያለ መንፈስ ቅዱስ ዋጋ የለኝም እኔ። ታምራት የሚባለው ሰው ያለ መንፈስ ቅዱስ ከሞተ ሰው አይሻልም። ምንም ጥቅም የሌለኝ ሰው፣ ለማንም የማልጠቅም ሰው ነኝ። ዛሬ መንፈስ ቅዱስ ይምጣብህ ወንድሜ። ኢየሱስ ጌታ።